ይሄ ችግር ምን መሰለሽ፣ እኔ እያስተዋልኩት ነገር ሴቶቹ ራሳቸው ላይ ብቻ የተፈጠረ ችግር ይመስላቸዋል። እንደ በሽታ ራሱ አያዩትም። ለመናገርም የሚያሳፍራቸው በቃ ራሳቸው ይዘውት የሚቀመጡት አይነት ችግር መስሎ ይታያቸዋል። ህመም ሲኖር ማለት ሴቶች ላይ ያለው ችግር ግዝፈቱ ብዙ ነው። ወደ ራሳቸው እንዳይመለከቱ የሚያደርጓቸው ነገሮች ብዙ ናቸው። አሁን ለምሳሌ በአረብ ሀገር ያሉ ሴቶች ታውቂያለሽ፣ የመኖሪያ ፍቃድ ከሌላቸው በስተቀረ ሕክምና ቦታ ሄደው የመንግስት ሆስፒታል ሄደው መታከም አይችሉም። እና በዛ ምክንያት ሳይታከሙ ረጅም ጊዜ ይቆያሉ። እና አስቢው እንደውም የችግሩን ግዝፈት ስታይ ሌሎችም ሰዎች በእውቀት በፍላጎት አቅም ያላቸው ሁሉ ተሳትፈውበት የተሻለውን ነገር ሁሉ ቢያደርጉ የሚያስፈልገው ነገር ነው። ይሄ ብዙ አይወራም አይደለ? ግን እንደው በጥያቄ በጀምር የጤና ባለሙያዎች ስለ ጤናማ የሆነ ወሲብ ማውራት አለባቸው። ስለ አባላዘር በሽታ ብታነሺ፣ ስለ ያልተፈለገ እርግዝና፣ ስለ ውርጃ ብታነሺ፣ እነዚህ ሁሉ ከምን የተነሳ ናቸው? ጤናማ ያልሆነ ግንኙነት ጋር ጾታዊ ግንኙነት ጋር የተያያዙ ናቸው። ስለዚህ የጤና ባለሙያዎች በዚህ ጉዳይ ላይ ማውራት አለባቸው። ሴክስ ወይም ደግሞ ወሲብ የስነ ተዋልዶ ጤና አንዱ ክፍል ነው። ዘርን ለመተካት ብቻ የሚደረግ process አይደለም። በራሱ enjoyable የሆነ ሰዎች ደስተኛ የሆኑ እርካታን የሚያገኙበት፣ በዛ ላይ ደግሞ safe የሆነ ያለምንም አደጋ የሚደረግ መሆን አለበት። ምን ቢሆን ደስ ይለኛል የሚለውን ማንሳት እፈልጋለሁኝ። ለምሳሌ አሁን ለጥቃት በጣም የተጋለጡ ሴቶችን እናያለን መንገድ ላይ። ለምሳሌ ስትሄጂ በየስንት ርዝመት ሜትር ርቀት ሕፃን የያዘች እናት ታያለሽ። እና እነዚህ እናቶች ለሴት ጤንነት ስናወራ ስለ እነሱ ማሰብ መቻል አለብን። ለአልተፈለገ እርግዝና፣ ለአባላዘር በሽታ፣ ለሱስ የተጋለጡ ናቸው። ይሄ ደግሞ ትልቅ ትልቅ የህብረተሰብ ጫና ነው እና ይሄን ላይ እንሰራ ብዬ አስባለሁኝ። ድሮ የምሰራበት ቦታ ላይ አንድ ሁለት ሴቶች መጡ። ወጣቶች 16 እና 15 ዓመታቸው ነው እና ምን አሉኝ፣ implant አድርገዋል። እዚህ የወሊድ መቆጣጠሪያ ነው እና ልጆች ናቸው። ለምንድን ነው ያደረጋችሁት ብዬ ስጠይቃቸው አይ እኛ የምንኖርበት የነበረው ሀገር ወደ ትምህርት ቤት ስንሄድ ወንዶች ይተናኮሉናል እና ሁሉም እንደዚህ እኮ ያደርጋል፣ እርግዝናን ለመከላከል ይህንን እናደርጋለን አሉ። በጣም ነበር የገረመኝ። እና ይሄ እንግዲህ ምክንያቱን address አላደረግነውም። እነዚህ ሴቶች ራሳቸውን ከእርግዝና ሊከላከሉ ይችላሉ፣ ግን ከአባላዘር በሽታ ይከላከላሉ አይከላከሉም? እና እንደዚህ አይነት ነገሮች ላይ ትኩረት ብናደርግ እና የሚሰራበት system ቢኖር በጣም ደስ ይለኛል። መጨረሻ ላይ ደግሞ ለሴቶች፣ በማንኛውም ቦታ ያሉ ሴቶች የሆነ በሚፈልጉበት ሰዓት ላይ ማውራት የሚችሉት ማናገር የሚችሉት platform ቢዘጋጅላቸው ብዬ አስባለሁ። 24 ሰዓት ሙሉ ማውራት የሚችሉበት እንደ ምርጫቸው ሴቶቹ ምርጫቸውን ፈልገው መርጠው ከዛ በኋላ communicate የሚያደርጉበት የሚያስቡትን የሚያስጨንቃቸውን የስነ ልቦናም ችግር ይሁን የጤና ችግር ይሁን የምርም care አድርጎ የሚሰማቸው ሐኪም ሲኖሩ ማለት ነው። በሴት ሐኪሞች የተዘጋጀ ቢሆንና የምርም ያንን ችግራቸውን አውርተው ቅልል የሚላቸው የራሴ የሆነ personal እምነት ያለኝ በዛ ደግሞ የምመራ እንግዲህ ሰው ነኝ። ከዛ በኋላ ሴት፣ ከዛ ኢትዮጵያዊት። ዩቲዩብ ጤና ሰብ ይባላል። እዛ ላይ ሊያገኙኝ ይችላሉ። አመሰግናለሁ።